የደብረ ታቦርና አካባቢ ነዋሪዎች፣ የሃይማኖት አባቶች፣ የሀገር ሽማግሌዎችና ወጣቶች፣ የደብረ ታቦር ዩኒቨርሲቲ ሴኔት አባላት፣ መላው የዩኒቨርሲቲያችን ማህበረሰብ፣ በአጠቃላይ በዚህ በዓል የታደማችሁ ክቡራትና ክቡራን ሁላችሁም በየማዕረጋችሁ እንኳን ለዩኒቨርሲቲያችን ሰባተኛ ዙር የምረቃ በዓል አደረሳችሁ አደረሰን እላለሁ። በተለይም የሰባተኛው ዙር የደብረ ታቦር ዩኒቨርሲቲ ተመራቂ ተማሪዎችና ቤተሰቦች እንኳን ለዚህ ታላቅ ቀን አደረሳችሁ አደረሰን እያልኩ፣ ከምስረታው ጀምሮ የቴዎድሮስን የእውቀት ጥያቄ መመለስ ታሪካዊ ኃላፊነት አለብኝ ብሎ የተነሳው ደብረ ታቦር ዩኒቨርሲቲ አዲስና ልዩ ወይም ደግሞ new and different የሚል መርህን በማንገብ የ innovative ስርዓተ ትምህርትን በመተግበርና የተቀናጀ የመስክ የምርምር ልማት ማዕከል በማቋቋም የሚታወቅ የሶስተኛ ትውልድ ዩኒቨርሲቲ ነው። የትምህርት ፍልስፍናው ተግባራዊ ለማድረግ የሚያስችሉ አራት ስትራቴጂካዊ እቅዶችን በመቅረጽ፣ በተለይም የ innovative curriculum module እንዲተገበር በማድረግ፣ አጠቃላይ የህይወት skill ወይም generic skill በሁሉም የትምህርት ክፍሎች እንዲካተቱ በማድረግ፣ የጥናትና ምርምር ተሳትፎ እንዲጎለብት በማድረግ፣ የተቀናጀ የመስክ ምርምርና ልማት ማዕከል በመመስረት በርካታ ውጤቶችን አስመዝግቧል። በተለይም ከጉና እስከ ጣና ባለው የመሬት አቀማመጥ ጥናትና ምርምሮችን በማካሄድ ተጨባጭ ውጤቶችን በማስመዝገብ ወደ ሀገር አቀፍ ታዋቂ ዩኒቨርሲቲ ለመሸጋገር ያለመ እንቅስቃሴ በማድረግ፣ ትምህርት ከመማሪያ ክፍል ባሻገር በማህበረሰቡ ውስጥ ያሉ ባህላዊ፣ ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ እሴቶችን ላይ ጥልቅ ምርምሮችን በማድረግ ችግሮችን በመፍታት በኩል ተምሳሌት እንዲሆን ራሱን University without walls ወይም ግድግዳ አጥር የሌለው ዩኒቨርሲቲ እያለ በመጥራት ተማሪዎች በክፍል የሚማሩትን ትምህርት በመስክ ወጥተው የማህበረሰብ ችግር እንዲለዩ፣ ችግር ፈቺ ጥናትና ምርምር እንዲያካሂዱ፣ የምርምር ውጤቶችን ወደ ማህበረሰብ አገልግሎት በመቀየር ማህበረሰቡን ተጠቃሚ የሚያደርጉ በርካታ ስራዎችን እያከናወነ የሚገኝ ዩኒቨርሲቲ ነው። ስነ ምህዳራዊ ዘላቂነትን ለማረጋገጥ የከፍተኛ ትምህርት ተቋማት ሌሎች የከፍተኛ ትምህርት ተቋማት ጋር በመሆን የስነ ምህዳርን ዘላቂነት ለማስጠበቅ በኩል ግዴታ አለብኝ ብሎ የተነሳ ዩኒቨርሲቲያችን green and clean፣ አረንጓዴና ንጹህ በሚል መርህ ስነ ምህዳርን በዘላቂነት በመጠበቅ የሚቻለውን በማድረግ ላይ የሚገኝ ታዳጊና ተስፋ የሚጣልበት ዩኒቨርሲቲ ነው። በተለይም በሳይንስና ከፍተኛ ትምህርት ሚኒስቴር በተዘጋጀው የ10 ዓመት ስትራቴጂክ እቅድ ላይ የሀገር በቀል እውቀቶችን ማደራጀት፣ ጥቅም ላይ መዋልና ለኢኮኖሚ ጥቅም እንዲውሉ በማድረግ ዩኒቨርሲቲያችን ባለፈው የትምህርት ዘመናት በአካባቢው የሚገኙ ባህላዊና ማህበራዊ እሴቶችን፣ ቅርሶችን እንዲሁም ሀገር በቀል እውቀቶችን በማጎልበት ራሱን የቻለ የባህል ጥናት ማዕከል በማቋቋም እየሰራን የምንገኝ ሲሆን፣ የባህልና ቅርስ ማዕከላት የመለየት፣ ደብረ ታቦርን በደብረ ታቦር የተሰኘ ዓመታዊ ክብረ በዓል በማዘጋጀት አካባቢውን የማስተዋወቅና ባህልና ትውፊት በሀገር አቀፍ ደረጃ ጎልተው እንዲወጡ የሚያስችሉ ስራዎችን እያከናወነ ይገኛል። ዩኒቨርሲቲያችን በአሁኑ ሰዓት በሶስት የትምህርት መስኮች ማለትም በጤና፣ ግብርናና ቴክኖሎጂ የልቀት ማዕከል የ comprehensive ዩኒቨርሲቲ ወይም ደግሞ comprehensive ዩኒቨርሲቲ ሆኖ የተመደበ በመሆኑ በጤናው ዘርፍ በ hybrid innovative curriculum በሁሉም የትምህርት ክፍሎች ተግባራዊ በማድረግ የትምህርት አሰጣጡ ከዚህ በፊት የነበሩትን ውስንነቶች ከመምህር ተኮር ወደ ተማሪ ተኮር፣ የተበታተነውን የትምህርት አሰጣጥ ወደ ተቀናጀ ማህበረሰብ አቀፍና ያልነበረውን ወደ ማህበረሰብ ተኮር፣ በተለያዩ ጊዜ ተበታትነው የሚሰጡ ትምህርቶችን ተያይዘውና integrated ነው እንዲሰጡ በማድረግ የሀገሪቱን የጤና ፖሊሲ መሰረት ያደረገ ብቁ ምሩቅ በማፍራት ላይ ይገኛል። በግብርናው ዘርፍም የምርምር ቴክኖሎጂ፣ ሀገር በቀል እውቀትና የመማር ማስተማር ስራዎችን በተቀናጀ ለማስኬድ በአባይ ተከዜ ተፋሰስ ስር ያሉ ተከዜ፣ ዞጋ፣ በሽሎ፣ ጉማራ፣ ርብ፣ አባይ፣ ጨፋ ወዘተ ወንዞች መሰረት ያደረጉ ስራዎችን ለማከናወን ጉና ጣና የምርምር የስልጠና ልቀት ማዕከል በመቋቋምና በመከናወን ላይ ይገኛል። በዚህም ህዝባዊ ተደራሽነትንና የማህበረሰብ ተጠቃሚነት ሊያረጋግጥ በሚችል መልኩ ማህበረሰቡን ተጠቃሚ የሚያደርጉ የግብርና ውጤቶችን በመመራመር ለህብረተሰብ፣ ለአርሶ አደሩ በማቅረብ ላይ የሚገኝ ዩኒቨርሲቲ ነው። በተለይም ደግሞ በቴክኖሎጂ ዘርፍ የ ICT ቤተ ሙከራ፣ የሮኬትና የኢኖቬሽን ማዕከል ግንባታ፣ የብረትና አፈር ምርምር ማዕከል በመገንባት ትምህርት አሰጣጡ ተግባር ተኮር ሆኖ የጥናትና ምርምር ስራዎችም የአካባቢ ማህበረሰብ ችግር የሚፈቱ ቴክኖሎጂን በመፍጠርና በማላመድ ላይ ያተኮረ እንዲሆኑና ወደፊት ጋፋት Institute of Technology የሚል ለመመስረት ጠንክሮ እየሰራ የሚገኝ ዩኒቨርሲቲያችን ነው። በመሆኑም መልካም ተሞክሮቻችን ጎልብተው እንዲወጡ በማድረግና በማስፋት በማጠናከር እንዲሁም የተቀመጡ የፍልስፍናዎቻችንና መርሆቻችን መሬት እንዲነኩ ትኩረት ሰጥቶ በመስራት ብቻ ሳይሆን ባለፈው ስትራቴጂ ዘመን የተለዩ ዋና ዋና ውስንነቶችን ላይ በማተኮርና በመስራት በ2022 በሀገራችን ከሚገኙ ግንባር ቀደም 10 ዩኒቨርሲቲዎች ተርታ ለመሰለፍ ራዕይ ሰንቆ እየተንቀሳቀሰ እንገኛለን። የዛሬው የ2012 የትምህርት ዘመን የምረቃ በዓል በርከት ያሉ ውጣ ውረዶችን የታጀበ፣ ብዙ ምዕራፎችን ያለፈ አልፈን ለዚህ የስኬትና የደስታ የምረቃ በዓል የደረስንበት በመሆኑ ከምረቃዎች ሁሉ የተለየ ምረቃ፣ ከደስታዎች ሁሉ የተለየ ደስታ የሚያጎናጽፍ ልዩ ስሜት የሚሰጥ በዓላችን በመሆኑ ውድ ተመራቂዎቻችንና ቤተሰቦቻቸው እንኳን ደስ አላችሁ ማለት እፈልጋለሁ። በድጋሚ በ2012 በሀገሪቱ ተከስቶ በነበረው የሰላም ችግር እጅግ ተፈትነን የቆየን ቢሆንም በአካባቢው ህብረተሰብ ርብርብ ትምህርት ሳይቋረጥ እንዲቀጥል በማድረግ የመጀመሪያው ወሰነ ትምህርት ማጠናቀቅ የቻልን ቢሆንም ከሁለተኛው ወሰነ ትምህርት በኋላ በዓለም አቀፍ ደረጃ በተከሰተው የኮሮና ወረርሽኝ ትምህርቱ እንዲቋረጥ ሆኗል። ደብረ ታቦር ዩኒቨርሲቲ የማህበረሰብ አገልግሎቱን በማጠናከር የኳራንታይን ማዕከል በመሆን በእምቦጭ አረም ጣና ሐይቅን በመታደግ ኮቪድን በመከላከልና በአረንጓዴ አሻራ ከፍተኛ ስራዎችን ስንሰራ ቆይተናል። በተለይም ደግሞ በደቡብ ጎንደር ዞን የሚገኙ አርሶ አደሮች ተጠቃሚ የሚያደርጉ የምርምር ማዕከላትን በማቋቋም በጋይንት፣ አገረገነት በተለያዩ ቀበሌዎች የአፕል ልማት፣ በፋርጣ ወረዳ የጉና ጣና የተቀናጀ የመስክ ምርምር ልማት፣ የስማዳ ምርምር ማዕከል ዋና ተጠቃሽ ናቸው። እንግዲህ ትምህርት በተቋረጠበት ጊዜ ሁሉ የጣና ሐይቅን ከእምቦጭ አረም ለመታደግ ከአማራ ክልል መንግስት ጋር በመተባበር ከፍተኛ ርብርብ ሲያደርግ ቆይቷል። ዩኒቨርሲቲው ጣናን ለመታደግ የጋራ የትብብርና የፍቅር አረንጓዴ አሻራ ዘመቻ ወደ ጉና ከጉና እስከ ጦሳ በማድረግ በ10ሩም የአማራ ዩኒቨርሲቲዎች በመንቀሳቀስ የአንድነት፣ የህብረትና የወዳጅነት ስራዎችን ስንሰራ ቆይተናል። የኮሮና ቫይረስን በመከላከል ረገድም ዩኒቨርሲቲው ግንዛቤ በማስጨበጥ፣ ሳኒታይዘር በማምረት፣ ከእጅ ንክኪ ነፃ በእግር የሚከናወን መታጠቢያ በመስራት፣ ማስኮችን፣ አልኮሎችን፣ የሕክምና ባለሙያ የመከላከል አልባሳትን ጨምሮ በማዘጋጀት በደቡብ ጎንደር ዞን ለሚገኙ ሁሉም ሆስፒታሎች፣ ባንኮች፣ ለተለያዩ ተቋማት ጋር በመተባበር ከፍተኛ ስራዎችን ሲያከናውን ቆይተናል። በሀገራችን ልዩ ልዩ አካባቢዎች በተከሰተው የተፈጥሮ አደጋ ጭምር በከሚሴ፣ በሰሜን፣ በደቡብ ጎንደር እንዲሁም በፎገራ አካባቢ በደረሱ ልዩ ልዩ የአንበጣና የጎርፍ ችግሮች ላይም ከሌላው የህብረተሰባችን ጋር በመቀናጀት አስፈላጊ ርብርብ ስናደርግ ቆይተናል። እናንተ ትምህርት በተቋረጠበትና ቤት በተቀመጣችሁበት ሰዓት ሁሉ ዩኒቨርሲቲው በስራ ላይ ነበር። በዚህ ሁሉ ሁኔታ ውስጥ ሆነን ደግሞ እጅግ ወሳኝ የሆኑ ስትራቴጂክ ጥቅም ያላቸው ተግባራትን ስናከናውን ቆይተናል። በሁሉም ፋክልቲዎች በአሁኑ ሰዓት ከ17 የሚበልጡ የተለያዩ አዳዲስ የትምህርት መስኮችን ካሪኩለማቸውን በመቅረጽ አሁን ስራ ለማስጀመር የPhD ፕሮግራምም ጭምር ለመክፈት በዝግጅት ላይ እንገኛለን። በ2012 ደብረ ታቦር ዩኒቨርሲቲ የተለያዩ ስኬቶችን አስመዝግቧል። በአመቱ በከፍተኛ ማዕረግ የከፍተኛ አድናቆት የጥራት ተሸላሚ ነበር። ከጤና ሚኒስቴር የብቃት ማረጋገጫ አግኝቷል። ኦስትሪያን አገር በተመሰረተው የአፍሪካ Research Network አፍሪካ ዩኒኔት አባል ለመሆን በቅተናል። በመሰረተ ልማት በኩልም በወይብላ ማርያም አካባቢ specialized የማስተማሪያ ሕክምና ሆስፒታል በማስገንባት ላይ እንገኛለን። ሆስፒታሉ እስከ 800 የሚደርስ የህሙማን አልጋዎች ይኖሩታል። የራሱን ኦክሲጅን የማምረት አቅም ያለው፣ የካንሰር መመርመሪያዎች ሕክምና መስጫ ስፍራዎች ያሉት፣ የኩላሊት ንቅለ ተከላ ለማድረግ የሚያስችል አቅሞች ያለው ግንባታው በሀገራችን ኢትዮጵያ በተለየ አቅምና ዝግጅት የጤና ቱሪዝም በከተማችን ደብረ ታቦር ለማስፋፋት ትልቅ የኢኮኖሚ አቅም ይዞ ይመጣል ተብሎ የሚጠበቅ ትልቅ ሆስፒታል በመገንባት ላይ ይገኛል። በዚህ በያዝነው ዓመት የፊት አውራሪ ገብርዬ የትውልድ ስፍራ በሆነችው ራስ ጋይንት ነፋስ መውጫ ከተማ ላይ የማህበረሰብ አገልግሎት የምርምርና ስልጠና ማዕከል ግንባታ በይፋ አስጀምረናል። ደብረ ታቦር ዩኒቨርሲቲ ከኮሮና ቫይረስ ወረርሽኝ መከሰት ጋር ተያይዞ የተማሪዎቹን ደህንነት በአስተማማኝ ሁኔታ ለመጠበቅ የሚያስችሉትን ስራዎች ሲያከናውን የቆየ ቢሆንም የምግብ ማቀነባበሪያ ወፍጮ በቅጥር ግቢ ውስጥ እንዲተከል አድርጓል። ደብረ ታቦር ዩኒቨርሲቲ የመማር ማስተማር ሂደቱን በቴክኖሎጂ ለመደገፍ ካለው ቁርጠኝነት አኳያ ከ100,000 በላይ መጽሐፍት በቋቱ መሸከም የሚችል የ digital library አገልግሎትን በዚሁ በኮቪድ ዘመን ማስጀመር ችሏል። በዚህ ምክንያት ተማሪዎች ከግቢው ሳይወጡ በ1.5 ኪሎ ሜትር radius ውስጥ በስልክና ላፕቶፖቻቸው አማካኝነት material ኦችን ለማግኘት የሚያስችላቸው አቅም ፈጥረናል። በከተማው የ mobile station መገጠም ጋር ተያይዞ የተሻለ የመብራት ተደራሽነት እንድናገኝ በመደረጉ በዚህ ምክንያት በዩኒቨርሲቲ ቅጥር ግቢ ውስጥ ቋሚ የውጭና የውስጥ የምሽት መብራቶች በሚገባ ለማከናወን ችለናል። ሌሎች በርካታ ስራዎችን እናንተ ቤታችሁ በቆያችሁባቸውና ትምህርት በተቋረጠበት ጊዜ ሁሉ ስናከናውን ቆይተናል። የስፖርት ማዘውተሪያ ግንባታ፣ የ security ካሜራ ዝርጋታ እንዲሁም የ ICT infrastructure ዝርጋታዎች የሚጠቀሱ ናቸው። ይህን ሁሉ በማድረግ እናንተ በቤት ውስጥ እያላችሁ በሀሳብና በመንፈስ ከኛ ጋር አብራችሁን ስለነበራችሁ የጀመርናቸውን ስራዎች ማስቀጠል በመቻላችን በአሁኑ ሰዓት የጀመርናቸውን ስራዎች በማስቀጠል የተለያዩ ስኬቶችን እየተራመድን እንገኛለን። ህዳር ወር ላይ ተማሪዎቻችን በመቀበል በ crash program በመንግስት ደረጃ በወጣው ፕሮግራም ትምህርታችሁን አጠናቃችሁ እናንተ ደግሞ ለዚህ ምረቃ ስለበቃችሁ በድጋሜ እንኳን ደስ አላችሁ፣ እንኳን ደስ አለን። የዛሬው ምረቃችሁ በብዙ መንገድ ልዩ ነው። ልዩ ከሚያደርጉት ነገሮች መካከል አብረውን የሚገኙ እናንተን የሚወዱና ሕዝባቸውን የሚወዱ አገር ወዳድ የኢትዮጵያ ሕዝብ ልጆች አብረውን ይገኛሉ። ከነዚህ መካከል አንዱ ኦባንግ ሜቶ ይገኛል። ኦባንግ ሜቶ አብረን ስለተገኘ በጣም እናመሰግናለን። ስለ ኢትዮጵያ አንድነት፣ ለኢትዮጵያ ፍቅር፣ ለኢትዮጵያ ሕዝብ፣ በአጠቃላይ ለኢትዮጵያ የሚበጀውን በሰላማዊ መንገድ ሀሳብ በማጋራት እያገለገሉ የሚገኙ ሌሎች አክቲቪስቶች ጋር በመሆን ከኦባንግ ሜቶ ጋር ታማኝ በየነም አብሮን ስለሚገኝ እጅግ አድርገን እናመሰግናለን።